ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።
ሰላም ሰላም ሰላምና ጤናን ፍቅርን በረከትን ያድልኝ ክቡራትና ክቡራን የሣድስ ቤተሰቦቼ እንደምን አላችሁ? በድጋሚ ተገናኝተናል። እንግዲህ አንድ ሰበር መረጃ አለ። ከዛም በኋላ ደግሞ በጣም ቆንጆ የሆነ የአእምሮ ምግብ አዘጋጅቼላችኋለሁ። ዶክተር ቴዎድሮስ አድሃኖም ለጥቂት ነው ከሞት እንደተረፉ የተነገረው። እንደሚታወቀው ዛሬ በተፈጸመ አንድ አደገኛ ጥቃት ላይ እዛ ቦታ ላይ እንደነበሩ ተነግሯል። ይሄ ነገር ደግሞ በጣም ነው ድንጋጤ የፈጠረው። እንደገናስ ደግሞ የስለላው አቅም ከነዚህ አካላት ጋር ያለበት እልህ ምንድን ነው የሚለውን ነገር በደንብ በዚህ ፕሮግራማችን ላይ እንመለከታለን። ምክንያቱም እነዚህ በተለይ የተባበሩት ዓለም መንግስታት መሪዎች ላይ በጣም አደገኛ ትኩረት ያለበት ጉዳይ ላይ ያለ ችግር ስለተፈጠረ ከዛ ጋር በተያያዘ ነው የሆነው። በሱ ዙሪያ ላይ መጠነኛ መረጃ ላካፍላችሁ። ከዛ ወደ ሌላ ፕሮግራም አስገራሚ መረጃ አለ፣ ወደዛ ወስዳችኋለሁ። የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴዎድሮስ አድሃኖም እስራኤል ዛሬ የፈጸመችው አንድ ጥቃት አለ እና በየመን የሰንዓ አውሮፕላን ማረፊያ ውስጥ ይሄን ጥቃት ፈጽማ ነበር እና በጥቃቱ በሚገርም ደረጃ የተባበሩት መንግስታት የዓለም ጤና ድርጅት ማለት ነው፣ የዓለም ጤና ድርጅት አንድ ከዛ ጋር የተያያዘ ክሩ ቡድን በስፍራው ላይ እንደነበረ እስራኤል እንዴት መረጃ የላትም የሚለው በጣም አስደንጋጭ ነገር ሆኗል። በዛም ጥቃት ደግሞ አንድ የአውሮፕላኑ ሰራተኛ ተጎድቷል። ያ ማለት በተፈጸመው የአየር ጥቃት ላይ በአውሮፕላን ማረፊያ ነው የተከናወነው። በዛም ደግሞ ከፍተኛ ባለስልጣናትና የዓለም መሪዎች እንደነበሩበት ታውቋል። እና ዶክተር ቴዎድሮስ አድሃኖም በዚህ ጉዳይ ላይ ሲናገሩ በግልጽ የተናገሩትና ያሰፈሩት ነገር ቢኖር በዚህ ጥቃት በየመን የአውሮፕላን ማረፊያ እኔም ነበርኩ፣ ለጥቂት ከሞት እንደተረፉ የሚያሳየው መረጃ በዛ መልኩ ገልጸውታል። ሲናገሩም ዶክተር ቴዎድሮስ ከ2 ሰዓታት በፊት ከሰንዓ ለመብረር ወደ አውሮፕላኑ ልንሳፈር ስንል አየር ማረፊያው የአየር ጥቃት ተፈጸመበት፣ ከፍተኛ ፍንዳታ ተሰማበት። እነሱም ደግሞ ዶክተር ቴዎድሮስ አድሃኖም ሊሳፈሩበት የነበረው አውሮፕላን ሰራተኞች መካከል አንዱ ሰው ቆስሏል። እስከዛ ድረስ ሞት በአጠገባቸው እንደነበረ ነው የታየው። ቢያንስ ሁለት ሰዎች በአውሮፕላን ማረፊያው መገደላቸውን ሪፖርቱም ጭምር ተናግረዋል። ዶክተር ቴዎድሮስ አድሃኖም ሲናገሩ እሳቸው ከነበሩበት ጥቂት ሜትሮች ርቀት ላይ የነበረ የአየር ትራፊክ መቆጣጠሪያ ማማ እንዲሁም የማረፊያው ሳሎንና ማኮብኮቢያው በጥቃቱ ጉዳት እንደደረሰባቸውም ጭምር ተናግረዋል። እና ዶክተር ቴዎድሮስ አድሃኖም ያው ቡድናቸውንም ጨምሮ ሀገሪቱን ለቀው ከመውጣታቸው በፊት ነው በአውሮፕላን ማረፊያ ላይ የደረሰን ጉዳት ያም ጉዳት እስኪጠገን ድረስ መጠበቅ እንደነበረባቸው ረጅም ጊዜ እንደፈለገባቸው ተናግረዋል። ዛሬ እስራኤል በፈጸመችው በዚህ ጥቃት አክለው ላይም የነበረውን ጉዳይ ዶክተር ቴዎድሮስ አክለው እዛ ላይ ሲገልጹት እኔም ሆነ የተባበሩት መንግስታት እንዲሁም የዓለም ጤና ድርጅት ባልደረቦቼ ደህና ነን በሚል ገልጸውታል። እንግዲህ በዛ ቦታ ላይ ምን ሊሰሩ ሄዱ? እስራኤል ሀገር ከተባበሩት መንግስታት ጋር በጣም ከፍተኛ ጠብ ውስጥ ነው ያለችው እንደሚታወቀው። በዚህ ጠብ ላይ ደግሞ ከፍተኛ አመራር የተባሉት አካላት በጠቅላላ በእስራኤል ኢላማ ውስጥ ገብተው ነበር ወይ የሚል ጥያቄ የተነሳ ይገኛል። ምክንያቱም አሁን በቅርቡም ራሱ የተባበሩት መንግስታት ሆነ የዓለም ጤና ድርጅቱ በተለይ እስራኤል በጋዛ እያደረገች ላለችው ጥቃት ወይም ደግሞ እስካሁን ድረስ ለቆየው አደገኛ ውድመት የዶክተር ቴዎድሮስ አድሃኖም የግላቸውን አስተያየት ሲሰጡ እንደነበረ ወይም የዓለም ጤና ድርጅትን ወክለው አስተያየት ሲሰጡ እንደነበር፣ በዛም ደግሞ እስራኤል እንደተከፋች ይታወቃል። ከዛ ቀድሞም ደግሞ የተባበሩት መንግስታት ላይ የጸጥታው ጉዳይ ላይ የሚሰሩ አካላት በጠቅላላ ከእስራኤል ጋር ጤናማ ግንኙነት የላቸውም፣ ይሄ ነገር ከዛ ጋር የተቀነባበረ ነው ወይ በሚል እየተነገረ ይገኛል። በጥቃቱ ሕይወታቸውን ላጡ ቤተሰቦች የተሰማንን ጥልቅ ሐዘን እንገልጻለን ብለው ዶክተር ቴዎድሮስ ጨምሮ ሲናገሩ በእስር ላይ ያሉ የተባበሩት መንግስታት ድርጅት ሰራተኞች እንዲፈቱ የመደራደር እንዲሁም ደግሞ በየመን ያለውን የጤና ሰብአዊ ሁኔታ የመገምገም ተልኳቸውን አጠናቀው ነው ወደ ነበሩበት ሀገር ለመመለስ ወደ አውሮፕላኑ ሊሳፈሩ ሲሉ ይህ ጥቃት የተፈጸመው። ስለዚህ ከዚህ ጋር ተያይዞ ያለውን ነገር ሲነገር ምናልባትም በተባበሩት መንግስታት ድርጅት ሰራተኞች ላይ ተደርገው የነበሩት ጉዳቶች፣ ሌሎችም ጫናዎች በተባበሩት መንግስታትም ሆነ በዓለም ጤና ድርጅት ላይ ከፍተኛ የስራ ጫና ማሳደሩን፣ ያም ደግሞ አከታትሎ አሁንም በእልህ የሚካሄድ ጉዞ እንዳለ የሚያመላክት መሆኑን ለማወቅ እንችላለን። በሰኔ ወር እንግዲህ የመንግስታቱ ድርጅት 13 ሰራተኞች በሁቲ ታጣቂዎች በቁጥጥር ስር ውለው ታስረዋል እና ሰራተኞቹ የተቀናጀ እርምጃ በሚመስል መልኩ ከተለያዩ የሀገሪቱ ክፍሎች ነው የተወሰዱት በሚል ይነገራል። በጥቃቱ እንግዲህ ሶስት ሰዎች ተገለዋል። በየመን ሁቲዎች የሚተዳደረው አልማሲራህ የተሰኘ የቴሌቪዥን ጣቢያ እንደዚሁ ከዚህ ጋር የተያዘውን ዘገባ ጨምሮ ገልጾታል። ከተገደሉት በተጨማሪ 11 ሰዎች እንደቆሰሉ፣ ሁለቱ የተገደሉት በሰንዓ አየር ማረፊያ እንደነበረ፣ ሌላኛው ደግሞ ኢሳ በተሰኘው ወደብ ላይ እንደነበረም ተነግረዋል። እና እስራኤል በዚሁ በፈጸመችው የአየር ጥቃት ዓለም አቀፉን የሰንዓ አየር ማረፊያ፣ ሁለት የኃይል ማመንጫ ጣቢያዎችና ወደቦችን እንደመታች ይታወቃል። ይሄ እንግዲህ ሰሞኑን እስራኤል እያደረገች ያለቻቸው አጸፋዎች በጣም በርትተው እየሄዱ እንዳሉ በግልጽ እናያለን። የእስራኤሉ ጠቅላይ ሚኒስትር ቤንጃሚን ኔታንያሁ ሀገራቸው የሁቲ መሰረተ ልማቶችን ታወድማለች፣ እንዲሁም ደግሞ የሁቲ አሉኝ የሚላቸው ነገሮች ሁሉ ታደባያለች እስራኤል በሚል ቤንጃሚን ኔታንያሁ በግልጽ ተናግረዋል። ሁቲዎች እንግዲህ ቅዳሜ በቴልአቪቭ በፈጸሙት የአየር ጥቃት ያንን ጨምሮ በጣም በርካታ ሚሳይሎችን አስወንጭፈዋል። እንደገናም ደግሞ የሁቲዎቹ ከሌሎቹ ይልቅ effective ምት እንዳለባቸው በእስራኤል ላይ በግልጽ ይታያል። የሁቲ ቃል አቀባይ ሞሐመድ አብዱሰላም ጥቃቱን በየመን ሕዝብ ላይ የተፈጸመ የጽዮናውያን የሰብአዊነት ወንጀል ነው በማለት ይገልጹታል። እንግዲህ ከዚህ ጋር ተያይዞ እየተነገሩ ያሉ በጣም በርካታ ነገሮች ናቸው። ዶክተር ቴዎድሮስ አድሃኖምም ከዚህ ጥቃት ለጥቂት መትረፋቸውን ዛሬ መስማታችንን በሰበር መረጃ መናገር ፈልገናል። ወደ ሌላው መረጃ አለፍላችሁ።
ሳልስ ሳድስ።
በዐቢይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።